በርካታ የታሪክ መጽሐፍትና ተመራማሪዎች እንደሚያመሰክሩት በምንኖርባት መሬት ገናና ስርወ መንግስት ከነበራቸውና በስልጣኔ እጅግ መጥቀው ከነበሩት ጥቂት የዓለማችን ሀገሮች መካከል ታላቋ ሀገር ኢትዮጵያ አንዷ ናት። በስነ ጽሑፍ ምርምር፣ በዘመን አቆጣጠር አጀማመር፣ በፊደላት፣ በቅርጻ ቅርጽ፣ በስነ ህንፃ፣ በድንጋይ ላይ ጽሑፎች ስልጣኔ ተጠቃሿ ታላቋ ሀገር ኢትዮጵያ አንዷ ናት። ክቡራንና ክቡራት፣ አንዳንድ ሊቃውንት እንደሚናገሩት የኢትዮጵያ ገጸ በረከቶች በጥቂቶቹ እንደሚከተለው ይተነተናሉ። ሀ ሙሉ ትምህርት፣ ለ ፍጹም ቋንቋ ከነፊደሉ፣ ሐመሩ ሐ ስነ ጽሑፍ ከነጠባዩ ከነሙያው፣ መ ኪነ ጥበብ በየአይነቱ፣ ሰ ስነ ጥበብ በየመልኩ፣ ረ ታሪካዊና ጥንታዊ ቅርሶች፣ ሰ እምነት ከነፍልስፍናው፣ ሸ ነፃነት ከነክብሩ፣ ቀ አንድነት ከነጀግንነቱ፣ በ ሀገርን ከነድንበሩ ከነፍቅሩ፣ ተ ስም ከነመልኩ ከነትርጉሙ። እነዚህ ሁሉ የኛ የኢትዮጵያውያን ገጸ በረከቶች ናቸው። ጥሪያችንን አክብራችሁ በዚህ በተዋበ በኤሊያና ሆቴል አዳራሽ የታደማችሁ ውድ እንግዶቻችን እንኳን በሰላም መጣችሁ። ክቡራንና ክቡራት፣ በህብረተ ከዋክብትና በሰማይ ላይ ስሟ የከበረ ኢትዮጵያችን በሚል መሪ ቃል በዛሬው ዕለት ሁለት የደመቁ መርሃ ግብሮች ይኖሩናል። አንደኛው የአንድሮሜዳ የመጽሐፍ ምረቃ ሲሆን ሁለተኛው የአንድሮሜዳ የቴሌቪዥን ፕሮግራም አንደኛ ዓመት አከባበር ነው። ከዚህ በመቀጠል ልዩ የኢትዮጵያችን ገጸ በረከቶች የሆኑትን ድንቅ ስጦታዎቻችንን በመጋቢ ሐዲስ ዶክተር ሮዳስ ታደሰ እየተመሩ ወደ ክብር ቦታቸው እንዲመጡ በማክበር እንድትቀበሉልኝ ከመቀመጫችሁ ተነስታችሁ እንድትቀበሉ ጋብዛለሁ። ዶክተር ሮዳስ ታደሰ፣ ዶክተር ጌትነት ፈለቀ፣ ሕፃን ሮቤል፣ ሕፃን በአምላክ፣ ሐኪም አበበች፣ ዶክተር አብርሃም፣ እነዚህ ሊቃውንት ሰላምታ ሰጥተዋቸው ወደ ቤታቸው ይሆናሉ። ወደ መቀመጫዎቻቸው ሸኙልን። እናመሰግናለን። መጋቢ ሐዲስ ዶክተር ሮዳስ ታደሰ የእንኳን ደህና መጣችሁ መልእክት ያስተላልፋሉ። መጋቢ ሐዲስ ዶክተር ሮዳስ ታደሰን ወደ መድረክ።
እንደምን ዋላችሁ? በጣም ደስ ትላላችሁ። ለራሳችሁ ጭብጨባ ያስፈልጋችኋል። በህብረ ከዋክብትና በሰማይ ላይ ስሟ በክብር የተጻፈላት ኢትዮጵያችን በሚል መሪ ቃል ዓመታዊ አንድሮሜዳ በዓል መርሃ ግብርን ለማክበርና በ438 ገጾች የተዘጋጀውን አንድሮሜዳ የሚለውን ታላቅ የጠፈር ምርምር መጽሐፍን ለመመረቅ የመጣችሁ ሁላችሁንም እንኳን ለዚህ ታላቅ ቀን አደረሳችሁ እያልኩ የእንኳን ደህና መጣችሁ የአክብሮት መልእክቴን ለክብር እንግዶቻችን እውቀታችሁን በአንድሮሜዳ ላይ ላካፈላችሁን ውድ የኢትዮጵያ ተመራማሪዎች፣ በዚህ ታላቅ መርሃ ግብር ላይ ጥሪያችን አክብራችሁ ለመጣችሁ ለሁላችሁም አንገቴን ዝቅ አድርጌ አቀርባለሁ። ይህ አንድሮሜዳ የቴሌቪዥን መርሃ ግብር እጅግ ተወዳጅነቱ እየጨመረ በሀገር ውስጥና በባህር ማዶ በሚገኙ በርካቶች ሚሊዮኖች የሚያዩት ሆኗል። ከከበሩ ማዕድናት በላይ የሆነው ኢትዮጵያዊ እውቀት በሚተላለፍበት መርሃ ግብራችን ላይ እጅግ አስገራሚ እውቀት ያላቸው ታላላቅ ተመራማሪዎች ቀርበው እውቀታቸውን አቅርበውበታል። እጅግ አስደናቂ የኢትዮጵያ ተስፋ የሆኑ እንደ ሕፃን ሮቤል በአምላክ ያሉ ሕፃናት ቀርበውበት ትውልዱን አስደንቀውታል። ክብር ለሮቤል፣ ለሕፃን ሮቤል። እኛም ያለምንም እረፍት ለ1 ዓመት ከ7 ወር ያለንን እውቀት ለወገኖቻችን ሰጥተን ፍሬውን ዛሬ በማየታችን አምላካችንን እናመሰግናለን። እነ ንግሥት ካሲዮፒያ፣ ንጉሥ ሴፌውስ፣ ልዕልት አንድሮሜዳ የዛሬ 4000 ዓመት የታላቋ ኢትዮጵያ ስም በጠፈር ላይ እንዲጻፍ እንዳደረጉ እኛም በታላቋ በኢትዮጵያዋ ልዕልት በአንድሮሜዳ ስም በተሰየመው መርሃ ግብራችን ይህን ደማቅ የኢትዮጵያ የቀደመ ስልጣኔ ስናቀርብ ቆይተን ዛሬ ደግሞ የስነ ፈለክ የጠፈር ምርምር የያዘውን ታላቅ መጽሐፍ ለአንባቢያን ስናቀርብ ነገ ብዙ ካሲዮፒያዎች፣ ብዙ ሴፌዎሶች፣ ብዙ አንድሮሜዳዎች እንደሚነሱና ኢትዮጵያን እጅግ ታላቅ ወደሆነው የልዕልና ሰገነቷ ላይ ዳግም በክብር እንደሚያስቀምጧት ያለምንም ጥርጥር በማመን ነው። በመጨረሻ ከእግዚአብሔር በመቀጠል ምስጋናችንን ለኢትዮጵያ መጽሐፋችን ላይ ያቀረብነውን አሰምቼ ንግግሬን አበቃለሁ። በመጨረሻም የዚህ መጽሐፍ አዘጋጆች እንዲህ ብለናል። ስምሽ በደማቅ ቀለም በጠፈር ላይ የተጻፈልሽ፣ ታላቁ ስምሽ በሃይማኖት መጻሕፍት በዓለም ታሪክ ሁሉ በክብር የተመዘገበልሽ፣ እትብታችን የተቀበረብሽ፣ ከከበረው አፈርሽ የወጣውን ሲሳይ ያለምንም ስስት እየመገብሽ ያሳደግሽን፣ የማይናወጥ ክብርሽንና የሺዎች ዓመታት ደማቁ ስልጣኔሽን እንድንረዳው ያደረግሽን በአምላክ የተወደድሽ እናታችን ኢትዮጵያ ሆይ በፍጹም እውነተኛ ፍቅር ምስጋናችን ይድረስሽ ብለን ለእናታችን ለኢትዮጵያ ለእናታችን ለኢትዮጵያ ያለንን ክብር በመግለጽ በድጋሚ ሁላችሁንም እንኳን ደህና መጣችሁ በማለት እጅግ ደስ ከሚያሰኘው ከመርሃ ግብራችን ጋር እስከ መጨረሻው አብራችሁ እንድትቆዩ በመጋበዝ ንግግሬን አበቃለሁ። ኢትዮጵያ ታላቅ ናት። አመሰግናለሁ።
መጋቢ ሐዲስ ዶክተር ሮዳስ ታደሰን ከልብ እናመሰግናለን። ክብር ስጡልን። ክቡራንና ክቡራት፣ ከዚህ በመቀጠል የአንድሮሜዳ መጽሐፍ ዳሰሳ ነው የሚሆነው። ዶክተር ሰለሞን በላይን ወደ መድረክ ጋብዙልኝ። ዶክተር ሰለሞን በላይ የማስተርስ ዲግሪ በአዲስ አበባ ዩኒቨርሲቲ በአስትሮፊዚክስ፣ የዶክትሬት ዲግሪ በአዲስ አበባ ዩኒቨርሲቲ እና በጉተንበርግ ዩኒቨርሲቲ ስዊድን፣ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር፣ በኢትዮጵያ የዓለም አቀፍ አስትሮኖሚ ህብረት ፕሬዝዳንት ናቸው። ዶክተር ሰለሞን፣ ቆይታችን ከዶክተር ሰለሞን ጋር ይሆናል።
እንኳን በሰላም መጣችሁ። ቀጥዬ ምናልባት ይህን መጽሐፍ ለአንባቢያን በርከት ላሉ አንባቢዎች እንዲደርስ በተለያየ ጊዜ ከዓመት በላይ በጄ ቴሌቪዥን ሲተላለፍ ቆይቶ ወደ መጽሐፍነት ለቀየሩ ለወንድሞቻችን ለዶክተር ሮዳስ እና ለዶክተር ጌትነት ከፍተኛ ምስጋና ላቀርብ እወዳለሁ። በመጨረሻ ደግሞ በስነ ፈለግ ዘርፍ በተለይም ትልቅ ታሪክ ላላት ኢትዮጵያ ወደ ዘመናዊ ሳይንስ ለመሸጋገር ለወጣቶችና ለአንባቢዎች፣ ለምሁራን ይህን የመሰለ እውቀት ላካፈሉን አሁንም በድጋሚ እንኳን ደስ አላችሁ እላለሁ። ወደ መጽሐፍ ዳሰሳ ከመሄዴ በፊት ትንሽ ስለ ባህላዊ ወይም ትናንትና ጥንታዊ ስነ ፈለግ ምን ይመስል ነበር የሚለውን ዳሰስ ዳሰስ ለማድረግ እሞክራለሁ። እንግዲህ ባህላዊ ስነ ፈለግ ስንመለከት በዓለም ላይ አሁኑን ዘመናዊ ሳይንስን ወደ 16ኛ ክፍለ ዘመን ወይም 17ኛ መጀመሪያ ክፍለ ዘመን ላይ በኪፕላሪያን እንግሊዛዊ ሳይንቲስት ወደ ዘመናዊነት ለመሸጋገር ያበቃን ትልቁ የሳይንስ ሁሉ መሳሪያው ባህላዊ ስነ ፈለግ ነው። ባህላዊ ስነ ፈለግ አንደኛው የሰው ልጅን አፈጣጠርን ጀምሮ የሳይንስን ቀመር በአሁኑ ሰዓት ከ102% እንኳን ገና ያልተመራመረውን ጠፈርን ወይም deep space ጥልቅ ጠፈርን ምርምር የምናካሄድበትን ቴሌስኮፕን የተለያዩ መሳሪያዎችን ለመጀመሪያ ጊዜ ፈጥረው ሲያዩት የነበሩት በባህላዊ ስነ ፈለግ ምርምር ወቅት ነበር። ጋሊሊዮ የባህላዊ ስነ ፈለግነት ወደ ዘመናዊነት ላሸጋገረው ለሰራው ቴሌስኮፕ በሮማናውያን ከ180 ዓመት በላይ ተፈርዶበት ነበር። ስነ ፈለግን እንደ ትልቅ መሳሪያ ሳይሆን አንዳንድ ጊዜ እንደ ሌላ አምልኮት አይነት ነገር ይታይ እንደነበረ በብዙዎቹ እምነት አካባቢ የጋሊሊዮ ትልቁ ምሳሌ ነው። ጋሊሊዮ ያሳየው ሲያደርግ የነበረው ስራ እጅግ በጣም ድንቅ በመሆኑ ከ180 ዓመት እስር ቤት ወደ ቤት ውስጥ ሆኖ እንዲቀመጥ ነበር የተደረገው። በፈረንጆች አቆጣጠር በ2009 400ኛ ዓመት የተከበረው የጋሊሊዮ የዓለም ላይ ትልቁን ቦታ የያዘው በአሁኑ ሰዓት የቴሌስኮፕ መሳሪያን ፍልስፍና በቴሌስኮፕ ህዋን መመልከትን ሰማይን መመልከትን የመጀመሪያ ጊዜ ያስተማረን ያሳየን ከጥንታዊ ወይም ከጥንቱ ስነፈለግ ተነስቶ ተምሮ ወደዛ ያሸጋገረውን ዛሬ 10 ዓመት በፊት በሰፊው በዓለም ላይ በተባበሩት መንግስታት ድርጅት ተወስኖ ይከበር ነበር፣ ታስቦ ነው። ኢትዮጵያ ውስጥም ትልቁን የሆነ የዘመናዊ ስነፈለግ እንዲመጣ እና ወጣቱን እንዲንቀሳቀስ ያደረገው የጋሊሊዮ ፈለግ ነበር። የባህላዊ ስነ ፈለግ በአውሮፓ አሁን የደረሰችበትን የህዳሴ ወይም የህዋ ሳይንስ ህዳሴ ተብሎ የደረሰበት ደረጃ የምዕራባውያንን ወይም በተለይም የግሪክን፣ የግብፅን እና የአረብን የአጠቃላይ ሳይንስ እድገትን ስንመለከት መነሻው በትልቅ ተጽፎ በዘመናዊ መልኩ የተቀመረ ባይሆንም የኢትዮጵያ ስታበረከት የነበረችው የኢትዮጵያ ባህል ሲያበረክት የነበረው በስነ ፈለግ መልክ እጅግ በጣም ከፍተኛ ነበር። የኢጅፕቶች ፒራሚድን ሲሰይሙ በባህላዊ መልክ ከአባይ ጋር አገናኝተው ከውሃ ጋር አገናኝተው ነበር። የብዙዎቹ የኞች ደግሞ እንደምታዩት ከንጉሶች ጋር ከሰው ስም ጋር የተገናኘ ነው። ስለዚህ ይሄ ጥንታዊ ስነፈለግ ለሰው ልጅ ያበረከተው አሁን ላለችበት ዓለም ያበረከተው አስተዋጽኦ እጅግ በጣም ከፍተኛ ነው። ያን ግን ወደ ከዘመናዊ ሳይንስ ጋር ማገናኘት አሁን ባለው ስልጣኔ ጋር ማገናኘት እጅግ በጣም ፈታኝ በተለይ በታዳጊ ሀገራት በእኛ ሀገር ነበር። በተለይም የኢትዮጵያን ሁኔታ ስንመለከት በርካታዎቹ በኦርቶዶክስ ሃይማኖት በተለያየ መጽሐፍት በእስልምና ሃይማኖት ተከታዮች የተጻፉት መጽሐፍቶች በርካታዎቹ የስነፈለግን ትምህርት የጥንታዊ ስነፈለግን እና አሁን በዘመናዊ ሳይንስ ካደገ በኋላ ያለውን ግንኙነት በግልጽ ቢያስቀምጥም አገር በቀል እውቀትን ቀይረን ለአሁኑ ቴክኖሎጂ መጠቀም ግን የኛ ነበር። ተጽፎ በደንብ የተቀመጠ ሰነድ ከሃይማኖትና ከቤተ ክርስቲያኖች ከኦርቶዶክስ ካልሆነ በስተቀር በዘመናዊ መልክ የተቀመጠ የለም። ምናልባት እንደ አውሮፓውያን አቆጣጠር 1973 አካባቢ አንድ ለገሰ በሚባሉ ኤርትራዊ በወቅቱ አዲስ አበባ ዩኒቨርሲቲ ለነበሩ ስለ ኢትዮጵያ calendar የጻፉት ጽሑፍ የመጀመሪያው ነው። ከዛ በኋላ ግን በጥንታዊ ስነ ፈለግ መልክ የተበጣጠሱ እንደ article መልክ ያልተደራጁ ጽሑፎች ብዙዎቹ ከኢትዮጵያውያንም ሆነ ስለ ኢትዮጵያ በውጭዎች ይጻፋሉ። ነገር ግን ሰብሰብ ተብሎ ትልቁን ሀብት፣ ትልቁን የሀገር በቀል እውቀት ማለት ትልቅ ሀብት ነው። ያን ሰብስቦ ወደ ሀገሩ ህብረተሰቡ በሚረዳ መልኩ ተደራጅቶ ለሌላ ማዳረስና ግን ፈታኝ እና እጅግ በጣም ከባድ ነበር። በ21ኛው ክፍለ ዘመን ስልጣኔ ብዙዎቹ ተመራማሪዎች እንደሚሉት በሶስት መስኮች ላይ የወደቀ ነው። አንደኛው የህዋ ሳይንስና ቴክኖሎጂ ዘርፍ፣ ሁለተኛው ባዮቴክኖሎጂ፣ ሶስተኛው information communication ነው። ዓለም ከነዚህ ሶስቱ ውጪ አይሆንም። ለዚህ ደግሞ አገር በቀል የሆነ እንደ ስነ ፈለግ የመሰለ ትልቁ ጥናት እና እውቀት ለዘመናዊ ቴክኖሎጂ እጅግ በጣም ጠቃሚ ነው። ስለዚህ ይህን ያዩት ወንድሞቻችን ወደ መጽሐፉ ስንመጣ መጽሐፉ ከመጀመሪያው ከርዕሱ ልጀምርና አንድሮሜዳ ስለ በእንግሊዝኛ constellation ወይም ህብረ ከዋክብትን ስንመለከተው ምናልባት በናሳ ያስቀመጣቸው ግልጽ በሆነ ቋንቋ በኢትዮጵያ ስም ያስቀመጣቸው ቢኖርም ስንቶቻችን ነን የኢትዮጵያ መሆኑን የኛ መሆናችን የራሳችን መሆኑን አስመዝግበን የኛ ባለቤትነታችንን መሆናችንን የምናረጋግጥ ወይም የምናውቅ? ስለዚህ እነዚህ ላሉትን ሁሉ ለመዳሰስና ትክክለኛውን የባህላዊ ስነፈለግ እውቀትን ከዘመናዊ ጋር ለማገናኘት የተጻፉ መጽሐፍቶች ከመጀመሪያ እስከ መጨረሻ ትልቅ ድልድይ ናቸው። በተለይ በዚህ ዘርፍ ላለን ተመራማሪዎች፣ አሁን እየመጡ ላሉ ወጣቶች፣ ህፃናት በጣም ደስ ብሎኛል። ይሄን ያህል ሰው ለዚህ ሳይንስ ዘርፍ፣ ለዚህ ለመጽሐፍ ምረቃ፣ ለዚህ ዘርፍ ላይ በመገኘቱ እጅግ በጣም ትልቅ ድል ነው። ስለዚህ እነዚዎቹ በቀላል ቋንቋ ሰው በሚገባ መልኩ የተጻፈ፣ በትክክል መልእክትን ያስተላለፈ፣ ምናልባት በዚህ ዘርፍ ሌሎች በርካታ ጽሁፎች ሌሎች ሀገራት ቢኖሩትም የሀገር እውቀት ከሀገር በቀል የወጣ ብዬ አስባለሁ። እርግጥ በስነ ፈለክ ዘርፍ ላይ ወደ ዘመናዊ ስንመጣ እንደ ሌሎች ሳይንሶች ቁርጥ ያለ ሕግ የወጣለት አይደለም። ገና ብዙ ምርምር የሚጠይቅ፣ ገና ብዙ ጥናት የሚጠይቅ፣ ብዙ ስራዎች የሚጠይቅ በመሆኑ የሚቀርቡ justification ወይም የሚቀርቡ ሀሳቦች ናቸው የበላይነት የሚወስዱ። በሀገር ውስጥም በውጭም በደንብ ተጠንቶ የመጣና ዘመናዊ ሳይንስን አሁን ፊዚክስ፣ ኬሚስትሪ ወይም ቴክኖሎጂ ብለን በዚህ በቴክኖሎጂ የምንጠቀማቸውን ሁሉ አባት የሆነ ሳይንስ ነው። ምናልባት ወደ ራሱ ወደ ሳይንሱ ስንመጣ ህዋን ወይም ስነፈለክ የማይዳስሰው የማይነካው ሳይንስ የለውም። የሁሉም ድምር ነው። የሁሉንም እውቀት የሁሉንም ጥበብ የሚጠይቅ ነው። ለዚህ ጥበብ ደግሞ መጀመሪያውና መሰረቱ አመጣጡን ማወቅ ነው። ይሄ መጽሐፍ ምናልባት በደንብ ብታነቡት ደጋግማችሁ እንድታነቡ ይስባል ብዬ አስባለሁ። ወደ ትልቁ ቴክኖሎጂ ወደ ዘመናዊ ሳይንስ ከመግባታችን በፊት መሰረታዊ የሆኑ አመጣጥንና በቀላል ቋንቋ ያስቀመጡ መጽሐፍት ነው። ወጣቱ፣ ለህፃናቱ፣ ለአዋቂው እንዲሁም በቱሪዝም ዘርፍ ለሚሰሩ ለባህል እና ቱሪዝም ቢሮ ጠቀሜታው እጅግ በጣም ከፍተኛ ነው። አሰባስበን የእኛ እውቀት መሆኑን አስመዝግበን፣ የባለቤትነትን አስመዝግበን እውቀትን ወደ ውጤትነት ለመቀየር የሚያስችለው ትልቅ ነው። ነገር ግን ላለፉት ረጅም ጊዜያት የራሳችንን ሳናቅ የውጭ ዜጎች ወይም የባዕዳን ቴክኖሎጂ ላይ ስንሯሯጥ ስለነበርን መለስ ብለን ምን እንደሚመስል ከሌላ የተሻለ እንዳለን ግን መጽሐፍቱ በግልጽ ያስቀምጣል። ቤታችንን በደንብ ካወቅን በኋላ ውጭውን ብናይ የተሻለ መሆኑን ነው መጽሐፉ የሚጠቁመው። ስለዚህ በአጭሩ በጥቅሉ ሲታይ የመጽሐፉ ይዘት፣ አጻጻፉ፣ የቋንቋ አጠቃቀሙና አጠቃላይ መልእክቱ የስነፈለግ እና የአገር በቀል እውቀት ከአሁኑ ዘመናዊ እውቀት ጋር እንዴት ሊቆራኝ እንደሚችል በግልጽ ያስቀመጠ፣ ከዚህ ቀጥሎ መሀል ላይ ያለውን ድልድይ ደግሞ ቀጣይ መጽሐፍት ላይ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ ግጥሙን ከመጀመሪያ በፊት ወደ ላይ ወጥተናል ብዙ፣ አሁን ሰማይ ላይ ነው። ምክንያቱም አንድሮሜዳ የቦታ ስም ነው። ቦታው ደግሞ በሰማይ የሚገኝ ነው፣ ምድር ላይ አይደለም። ግን እስቲ ተመልሰን ወደ ምድር እንውረድ። አሸዋ ሜዳን የሚያውቅ የለም? አዎ፣ እንደዛ እስቲ ሌላ እንጥራ። አዎ፣ ኳስ ሜዳ፣ ሽሮ ሜዳ፣ ሎሚ ሜዳ እና ጃን ሜዳ፣ እንደነኚህ ሁሉ አንድሮሜዳም የኛ ሰፈር ነው፣ የራሳችን ነው። ያለው ግን የት ነው? በሰማይ ነው። አሁን ደግሞ የቆምንበት መድረክ የአንድሮሜዳ ነው። እዚህ ላይ ቀጥሎ ማቀርበው ርዕስም ግጥምም ርዕሱ አንድሮሜዳ ነው። ከዛሬ 11 ዓመት በፊት or 12 ዓመት በፊት የተጻፈ ነው። ሌላ አሁን በሀገራችን ውስጥ የሚተላለፍ የቴሌቪዥን ጣቢያ አንድሮሜዳ የሚል ስያሜ ያለው አለ። የምንመርቀው መጽሐፍ አሁንም አንድሮሜዳ ነው ስያሜው። ምናልባት ካልተሳሳትኩ ፕሮፌሰር አየለ በከሪ እና የአዲስ አበባ ዩኒቨርሲቲ ምሁሩ አቦነህ አሻግሬ ስለ አንድሮሜዳ ጽፈዋል። ከነኚህ ውጪ፣ ከታዋቂ ምሁራን ውጪ በእውቀቱ ስዩም ለአንዷ ገጸ ባህሪ አንድሮሜዳ የሚል ስያሜ ሰጥቷል። አሁን ስያሜ ላይ የመጣ ነው። ይህን ስያሜ አውሮፓውያንና አሜሪካውያን ከኛ ቀድሞ በ1906 አሜሪካዊው ጆርጅ ሂልድ አንድሮሜዳ የሚል መጽሐፍ ጽፏል። የአንድሮሜዳን ታሪክ የሚተርክ ግጥምም አድርጎ ጽፎታል። ሩሲያዊው ኢቫን ዮምሮቭ አንድሮሜዳ የሚል science fiction መጽሐፍ ጽፏል። ታዋቂው የቴሌቪዥን ጣቢያ ቢቢሲ በ1962፣ በጣም ከረጅም ዓመት በፊት ማለት ነው፣ A for Andromeda የሚል ተከታታይ science fiction ፊልም ያሳይ ነበር። ይሄ ትልቅ ስም የእኛ በመሆኑ ኩራት አለን ማለት ነው። የእኛ በመሆኑ ብቻ ሳይሆን ደግሞ በሰማይም ያለ ስለሆነ ቀና ብለን፣ አጎንብሰን የምንሄድ አይደለንም፣ ቀና ብለን የምንሄድ ነን። ጭንቅላታችንን ወደ ሰማይ ቀና አድርገን በመንደር በሰፈር ተከፋፍለን ሳይሆን በሰማይ ጭምር ሀገር ያለን ሰዎች ነን። አሁን ወደ ግጥም እሄዳለሁ። አንድሮሜዳ። አንድሮሜዳ ሆሜር ነው አሉ የጻፈ ይህንን ታሪክ ቆንጥሮ፣ ከእርሱ ዘመን ድሮ ላይ ብዙ ድሮዎች ተሻግሮ። አይደለም ይላሉ ሌሎች፣ ይህን የጻፈ ሆሜር በግሪክ ምድር ላይ ከድሮ ድሮም በፊት ድሮ ሳይኖርም ነበር። እኛም ምንሻ ያንን መጻፉን ዘመን ሳይጠና በማንስ ሲጻፍ በማ መቼ ጨነቀንና። በልስማ ሀገሬ አድምጥ ወገኔ ጆሮህን ሰጥተህ፣ አጀብ ትላለህ አጀብ ስትጨርስ ጉድህን ሰምተህ። እንዲህ በላይ ላይ እውቀት አንድሮሜዳ ማለት ማዕረግ ነው፣ ስም ነው፣ ታላቅ መጠሪያ፣ የሰማይ ሰማይ ሀገር የኢዮር የራማ እኩያ።
በአስኳላው እውቀት ብያኔም ሳይንሱ እንደሚያትተው፣ የስነ ፈለክ እውቀቱ ፍካሬ ቃሉን የሚነጽረው፣ ከእኛው Milky Way galaxy በከዋክብቱ ተዋሳኝ ጎረቤት አጥናፍ ጠፈር ነው አንድሮሜዳ የሚሰኝ። ምንድን ነው ታዲያ ድንቁ? ምንድን ነው ታዲያ ድንቁ የአንድሮሜዳ ነገር የቃሉ ፍቺ ትርጉም በሰማይ ሰማይ ማለቁ? ሀገር አንድሮሜዳ እልፍ አላፍ ፀሐያት መራቁ፣ ጽንፍ አልባ ጠፈር መዝለቁ የቱ ነው አጀብ የሚያሰኝ? ምንድን ነው ምንስ ነው ድንቁ ብለህ ብትጠይቅ ሀገሬ ንሳያስ የእውነቱን ወሬ። ይሄ የሰማይ ሀገር ይሄ ጽንፍ አልባ ጠፈር በወግ በታሪክ የሚነገር፣ በወግ በታሪክ የሚነገር፣ በእውቀት በሳይንስ የሚዘከር፣ ሀበሻ ቀድሞ ያቀናው በልጁ ትናንት የዋጀው፣ ሀበሻ ቀድሞ ያለማው በልጁ ዛሬም የዋጀው፣ ምንም ከጠፈር ባይመጥቅ ምንም ከውሃ ባይዘልቅ በስሙ ዛሬ የሚገዛው የአገርህ አንዱ አውራጃ መሆኑን ዓለም ማወቁን መሆኑን አንተም ማወቅህን እንጃልህ እንጃለት እንጃልን እንጃ። ብቻ ይህንን አድምጥ። በትንሽ እስያ ክፍል በሚገኝ ታሪክ ታትሞ ከድሮ ድሮም በፊት ሳይኖርም ድሮ ፈጽሞ ነበር በሚባል መዋል ከሁሉ ሁሉ ቀድሞ የሚገኘውን ታሪክ ከታሪክ ፊት ቆሞ ብቻ ይህንን ወቅ። አንተ በመቶ በሺህ ክርክር ቆመህ ስትደርቅ ታሪክህ በአማልክት ሲደንቅ የአፖሎን ታሪክ ካሰሙ፣ የአቴናን ሐውልት ካቆሙ፣ አርጎስ ስፓርታን ካለሙ፣ በድንጋይ መጽሐፍ ካተሙ የአንድሮሜዳን እውነት የአንድሮሜዳን እውቀት እንዲህ እያሉ ሲያሰሙ አንድሮሜዳ ልዕልት ይሄ ነው ታሪክ ውልደቷ በኩሽ በአካዚ አገር በታላቅ ምድር በኢትዮጵያ የንጉሥ ሶፊዮስ ውላጅ እናቷም ንግሥት ካሶፒያ። ይህንም ምድራዊ ሕይወት ስትፈጽም በታላቅ ወኔ በሊቀ አማልክት ዜውስ አማልክታዊ ውሳኔ ከሰማይ ሀገር ያረገች ለሰማያዊ ሹመት ለኮከባዊ ምናኔ። እናም በንግሥትህ ነው ምን ብን ቢልህም አዳሜ፣ እናም በንግሥትሽ ነው ምን ምን ቢልሽም አዳሜ፣ አንቺ ታላቅ ነሽ እህቴ፣ አንተ ታላቅ ነህ ወንድሜ። በኮከብ ቅጽር የቀጸርክ በፀሐያት እልፍኝህ ያጸናህ እስከ ዓለም ዓለም ፍጻሜ ተፈጸመ።
ዶክተር ሰለሞን በላይን ከልብ እናመሰግናለን። ክብር ስጡልን። እውነት ነው። ቅድም በጣም ተቀብረን ነበር። እንደዚህ ስትታዩ በጣም ነው የምታምሩት። ለራሳችሁ ክብር ስጡ እስቲ። በመቀጠል የመጽሐፉ ደራሲዎች ዶክተር ጌትነት ፈለቀና መጋቢ ሐዲስ ዶክተር ሮዳስ ታደሰ ስለ መጽሐፉ ትንተና ያቀርባሉ። በማክበር ወደዚህ እንጋብዛለን።
እንደምን ዋላችሁ። ለመጽሐፋችን ምርቃት እንኳን ሰላም መጣችሁ ላለው የመጽሐፉን ይዘት በጥቂቱ እኔና ዶክተር ጌትነት ለማዘጋጀት ለማሳየት እንሞክራለን። ታላቅ መጽሐፍ እኔና ዶክተር ጌትነት እናዘጋጃለን። Cultural astronomy ውን በጥቂቱ አቀርባለሁ በ10 ደቂቃ፣ ዶክተር በ10 በ20 ደቂቃ የምንፈጽመው መልካም ነው። እንግዲህ ማውጫችን እነዚህን ሁሉ አካቷል። መጽሐፉ ላይ ጥንታዊ ኢትዮጵያ ስልጣኔ፣ ህብራተ ከዋክብትን፣ ፕላኔቶች፣ ድንክ ፕላኔቶች፣ የአስቴሮይድ ቀበቶ፣ ኩይፐር፣ ሌሎች ዓለማት ማለትም exoplanets፣ ከባቢ አየር፣ መብረቅ፣ ነጎድጓድ፣ ፀሐይ፣ ጨረቃ፣ ከዋክብት፣ ነባር ንጥረ ነገሮች፣ ወቅቶች፣ የጨለማ ጉድጓድ black hole፣ aliens ያስፈራሉ፣ ባዕድ ፍጡራን፣ የዘመን አቆጣጠራችን በአጠቃላይ በዚህ መጽሐፍ ውስጥ ሲዳሰስ የኢትዮጵያ ቀደምት የስነ ፈለክ ተመራማሪዎች እነዚህን ሁሉ ጽፈውልን አልፈዋል። እንግዲህ የጻፍንበት ያው እውቀትን ከማካፈል የበለጠ ትልቅ ነገር የለምና እውቀታችንን ለማካፈል ነው። ሌሎችም የተለያዩ መጻሕፍትን መርምረናል። ባለን አቅም በተለይ በፈረንሳይ፣ በጀርመን፣ በባህር ማዶ ያሉ ከኢትዮጵያ የተዘረፉ በሺዎች የሚቆጠሩ በርካታ መጻሕፍት አሉ። እነዛ መጻሕፍትን የማግኘቱ እድል ገጥሞን እነዚህ ሁሉ መጻሕፍት አካተናል። እንግዲህ ሌሎችም በተለይ ታላላቅ ዘመናዊ የምርምር ቴሌስኮፖችን ተጠቅመን እነ አንድሮሜዳን፣ እነ ካሲዮፒያን፣ እነ ሴፈስን ሌሎችን ፕላኔት ለመመልከት ስለቻል ይህንን ነገር ደግሞ ለወገኖቻችን እናካፍል የሚል ነው ምክንያተ ጽሕፈታችን። ሌላው ጄቲቪ ላይ 1 ዓመት ከ7 ወር እኔና ዶክተር ጌትነት የኢትዮጵያ የስነ ፈለክ ምርምርን ከዘመናዊ ሳይንስ ጋር አስተባብረን ስናቀርብ ብዙዎቻችሁ መጽሐፍ ይሁንልን ባላችሁን መሰረት ቃላችንን አክብረን መጽሐፍ አድርገነዋል። መልካም፣ እንግዲህ ጥንታዊ ኢትዮጵያ ስልጣኔ እኛ አሁን ቅድም ገጣሚው በ100 ዓመት ታሪክ እንጣላለን። የኢትዮጵያ ታሪክ ግን ስለ አንድሮሜዳ ህብረ ኮከብ ለማውራት ብቻ ወደኋላ 4000 ዓመት እንሄዳለን። የዛሬ 4000 ዓመት ነው ኢትዮጵያን ለ19 ዓመት የመራች ንግስት ካሲዮፒያ ነበረች። ልጇ አንድሮሜዳ ትባላለች። ባሏ ሴፌዎስ ይባላል። ለመጀመሪያ ጊዜ ህብራተ ከዋክብትን በማየታቸው በማስተዋላቸው በዓለም ታሪክ የመጀመሪያው ደማቅ የጠፈር አሻራ ኢትዮጵያውያን አሳርፈዋል። ደስ ይበላችሁ። የዛሬ 4000 ዓመት እንግዲህ ስንሄድ የዛሬ 4000 ዓመት ኢትዮጵያውያን ይህን በመስራታቸው ታላላቅ ሊቃውንት በተለይ ጃክሰን ኢትዮጵያ Wonderful Ethiopian of the Ancient Kushite Empire ብላ ዱራሱላ፣ በተለይ ጆን ጂ ጃክሰን እነዚህን ጥልቅ ስልጣኔዎቻችንን የዛሬ 5000 ዓመት የነበረውን 6000 ዓመት የነበረውን civilization አካተዋል። እኛም መጽሐፉ ላይ በተለይ ኢትዮጵያ ስልጣኔ ብለን አንስተነዋል። እንግዲህ ሉሲያን ምን ይላል? The Ethiopians were the first to invented the science of stars። ኢትዮጵያውያን ከዋክብትን በመመርመር እንዲሁም ፕላኔቶችን ስያሜ በመስጠት የመጀመሪያዎቹ ናቸው ይላል። ይህን ጥበብ ለግብፃውያን አሻግረን ግብፃውያን ለሩቅ ምስራቅ ስላስተላለፉት ለመጀመሪያ የጠፈር ምርምር የተጀመረው ኢትዮጵያ እንደሆነ ይሄ እውቅ ሳይንቲስት አስተላልፏል። ክብር ለኢትዮጵያ የቀደምት ሊቃውንት። እነዚህ ሁሉ የተካተቱ ናቸው። ድሩሱ ላይ ያለችው ነው። መርምሩ፣ ታሪካችሁን እወቁ፣ ቆፍሩ፣ ብዙ የተደበቁ ነገሮችን ታገኛላችሁ ብላለች። ምዕራፍ 1 ላይ አካተነዋል። ይህም ይለፍ በጣም በተለይ okay እሺ። አሁን የዓለሙ መዝገብ የመዘገባቸው 88 ህብራተ ከዋክብት አሉ። በተለይ የዓለም አቀፍ የአስትሮኖሚ ህብረት እና ናሳ 88 ህብራተ ከዋክብት ሲጽፉ ጉግል ብታደርጉ አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ፣ ሴፌውስ King of Ethiopia፣ ንጉሰ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ ብሎ በጠፈር መዝገብ ላይ ኢትዮጵያ ብቻ በብቸኝነት ተጽፋለች። ታላቁ ታሪካችን ነው። በጠፈር ላይ ስታዩቸው ይሄን ይመስላሉ። ዶክተር ያሳያቸዋል መቼ ወር ላይ እንደምታዩቸው በአይን የሚታይ እውነት ነው። ለመጀመሪያ ጊዜ እቺ ንግስት የኢትዮጵያ ንግስት ያስተዋለችው ነው። እንዲህ አምስት ቅርጽ አለው። በስተሰሜን አቅጣጫ ይታያል። ወሩ መቼ እንደሚሆን ዶክተር ይነግራችኋል። በጣም ደስ ይላል። ሴፈስም ግሪኮች እንዴት በኢትዮጵያ ልብስ አልብሰው እንደሳሉት የኢትዮጵያው ንጉስ እናያለን። እንደዚህ አይነት ቅርጽ የእርሳስ ቅርጽ የሚሰራ ህብረ ኮከብ ነው። እነዚህን ከዋክብት ለመጀመሪያ ጊዜ ያወቁት ደግሞ አባቶቻችን ናቸው። ደማቸው በእኛ ውስጥ አለ ማለት ነው። እንቀጥል። ያ እኛ ችላ ስንል ነጮቹ ሌሎችም ተመራማሪዎች አንድሮሜዳን በጣም አድርገው ነው የሳሏት። ብዙ ፊልም በሷ ተሰርቷል። ብዙ ሙዚቃዎች ተደርሰዋል። ብዙ ስዕሎች ተስለዋል። ከኛ በቀር እኛ ትንሽ አሁን ዘግይተናል፣ መፍጠን አለብን። ይሄ ቆንጆ የኢትዮጵያ ልዕልት አድርጎ እንግዲህ ቶርዳ የሳለው ነው። ከዚህ በኋላ ሰዓሊያን ብሩሻችሁን ከቀለም ጋር አዋህዳችሁ እነዚህ ንጉሳውያን ቤተሰቦች እንደምትስሉ አምናለሁ። ፕላኔቶችን እነዚህን ሁሉ ዳሰናል። የኢትዮጵያ ፕላኔት ሜርኩሪ አጣርድ ይባላል። ዙሁራ ቬነስ፣ ሶል ፀሐይ፣ መሪ ማርስ፣ መሽተሪ ጁፒተር፣ ዙሃል ሳተርን። ይሄ የኢትዮጵያ ስርዓተ ፕላኔት ነው። እሱ ሁሉ መጽሐፋችን ላይ ተካቷል። ይሄ የኢትዮጵያ የስርዓተ ፕላኔት ካርታ ነው። በአጠቃላይ እንግዲህ ዘመናዊ ሳይንስ ከዚህ በኋላ ኢትዮጵያውያን ረቂቅ እሳት ያስደርጋሉ። ቀጥለው ጨረቃ፣ ቀጥለው ሜርኩሪ፣ ቀጥለው ቬነስ፣ ቀጥለው ፀሐይ፣ ቀጥለው ማርስ፣ መሽተሪ፣ ሳተርን ብለው የማይንቀሳቀሱ fixed stars ን እዚህ ላይ አድርገዋል። ይሄ ሁሉ በመጽሐፋችን ላይ ያካተነዋል። ይሄ እንግዲህ የቀደምት ኢትዮጵያውያን የፕላኔት system ነው። ዙሁራ ማለት ቬነስ ናት። ይሄ ደግሞ እነዚህ ሁሉ መሪ ማርስ ነው። መቼ እንደሚወጣ የት ሰማይ ላይ እንደሚታይ ቀደምት ኢትዮጵያውያን የተራቀቁበት የ space science ግኝታቸው ነው። ሌሎች ዓለማት exoplanets በጣም የሚገርም ነው። ኢትዮጵያውያን ወደ 1088 exoplanet ኦችን ቀደምት ኢትዮጵያውያን ጽፈዋል። ያን ሁሉ በዛ መጽሐፍ ላይ ታገኛላችሁ። ስለ ከባቢ አየር በጣም የሚገርም ነፋሳት፣ ስለ መባረቅ፣ ስለ ደመናት ጽፈዋል። ይህም በካርታ መልኩ እንደዚህ አድርገው ስለዋል። መጽሐፋችን ላይ አካተነዋል። ሌላው ስለ መብረቅና ስለ ነጎድጓድ ነው። በግጭት እንደሚፈጠር መብረቅና ማዕድን፣ መብረቅና ምጥ፣ መብረቅና አዝርዕት፣ አትክልት፣ እጽዋት እንዴት የኢትዮጵያ ሳይንቲስቶች እንደተራቀቁበት ሳይንሱ ምን እንዳለው አሳይተናል። ጨረቃ አንዱ የመጽሐፋችን ክፍል ነው። እንቀጥል። ጨረቃ ስሟ፣ ስያሜዋ፣ አጠቃላይ የጨረቃ ሰሌዳዎች በቀደምት ኢትዮጵያውያን ሳይንቲስቶች የደረሱበትን ምርምር አስፍረነዋል። ይሄ በጣም የሚገርም ነው። በጣም ጨረቃ እንዴት እንደምትሞላ እንዴት እንደምትጎድል የሚያሳይ ትልቅ የቀደምት ኢትዮጵያውያን የስነ ፈለክ ምርምራቸው መጽሐፉ ላይ አካተነዋል። ሌላው የጨረቃ ግርዶሽን አካተናል። መቼ ኢትዮጵያ ላይ ግርዶሽ ነበረ የሚለውን እንቀጥል። እነዚህ ሁሉ በኢትዮጵያ መዝገብ ላይ የተጻፉ፣ አሁን ፀሐይ ብትጨልም በጣም እንደናገጥና ዓለም ሊያልፍ ነው እንላለን። ባለፈው ትዝ ይላችሁ እንደሆነ ጨረቃ ደም ስትሆን አይ እልቂት ሊመጣ ነው አልን፣ ግን ያልነበረም። ኢትዮጵያውያን እንዴት እንደመዘገቡ፣ አፄ ገላውዲዮስ ዘመን ፀሐይ እንዴት እንደጨለመ፣ አይላፍ ሰገድ ላይ እንዴት እንደጨለመ፣ ኢያሱ ላይ፣ በካፋ ላይ፣ እነዚህ ሁሉ የታሪክ ሰነዶች እዚህ መጽሐፍ ላይ ተካተዋል። እነዚህ ሁሉ ስለ ጨረቃ አውደ ስሌት፣ ወሯ መንገድ፣ የዕለቷ መንገድ በዚህ መጽሐፍ ላይ አካተነዋል። ለዳሰሳ ያህል ነው። ስለ ፀሐይ ሰፊ ክፍል አለን። ሰፊ የፀሐይ ምርምር በኢትዮጵያውያን አይጋረ ፀሐይ፣ አውታረ ፀሐይ፣ አውደ ፀሐይ። አለቃ ገብረሐናን ታውቃላችሁ አይደለ? ሁላችሁም ታውቃላችሁ። አንድ ቀልድ ልንገራችሁ። የሚገርመው አለቃ ገብረሐናና እቴጌ ጣይቱ አይዋደዱም ነበረ። ጣይቱ ምን ማለት ነው? ፀሐይቱ ማለት ነው አይደለ? ጣይቱ። እና አንድ ቀን ከእቴጌ ጣይቱ ጋር ተጣልተው ሲወጡ የእቴጌ ጣይቱ አገልጋይ አለቃ አይጋረ ፀሐይ የፀሐይ እግሮች ስንት ነው ብሎ ጠየቃቸው። ራሱ የቻለ ፎርሙላ አለው የፀሐይ እግሮች ሳይንሱ ላይ። ተበሳጭቶ ስለነበር በእቴጌ ጣይቱ የፀሐይንማ እግሮች አፄ ምኒልክን ሄደህ ጠይቃቸዋል። እነዚህ ሁሉ የፀሐይ መጻሕፍት ናቸው፣ አካተነዋል። ስለ ከዋክብት ሰፊ ነገር መጽሐፉ ላይ ታገኛላችሁ። እንቀጥል ዶክተር። ከዋክብት በኢትዮጵያውያን ድምፅ የሚያወጡ ከዋክብት፣ ልደተ ከዋክብት፣ ከዋክብት እንዴት ለአቅጣጫ እንደሚጠቅሙ፣ ንጉሳውያን ከዋክብት፣ እነዚህን ሁሉ በሳይንሱና በኢትዮጵያውያን document አካተናል። እነዚህ ሁሉ zodiac stars ን ነው። Cultural astronomy ያችን አራቱ ባህሪያት ነፋስ፣ እሳት፣ ውሃ፣ መሬት ከግሪክ አንጻር ከተለያዩ ፍልስፍናዎች አንጻር አካተናል። ወቅቶች ተካተዋል። አዎ፣ ይሄ ምን ይመስላል? በአንድ ድምፅ እንጦርጦስ ወይም የሲኦል በር ያስፈራል። ስለ በርባሮስ ኢትዮጵያውያን የጻፉትን በጣም በጥልቀት ነው የዳሰስነው። ስለ aliens UFO አሉ ወይስ የሉም? ኢትዮጵያውያን ስለ UFO ያውቃሉ ወይስ አያውቁም? በጣም የሚገርም ነው። በዕንቁ የታነጸች ፀሐይ የሌለባት ዓለም አለች። ግዙፋን ፍጡራን እየታደሱ ስለሚኖሩባት ዓለም ኢትዮጵያውያን የጻፉት አለ። ከፀሐይ አንጻር ያለች የተለያዩ ፍጡራን አቫተር ፊልም ላይ ያሉ ፍጡራን የሚኖሩ፣ አቫተር ሁላችሁም አይታችኋል። Box office ላይ 2 ቢሊዮን ዶላር አስገብቷል። ጀምስ ካሜሮን ነው direct ያደረገው። ሙሉ ታሪኩ ግን ከኢትዮጵያ መዝገብ ነው የተወሰደው። እኛ ስንተኛ ፈረንጆች ሰርተውበታል። Look the alien፣ aliens አያችሁ? መቼ ነው የሚወጡት? የት ነው የሚወጡት? የት ተደብቀዋል? መጽሐፉን ስትገዙ ታዩታላችሁ። እንቀጥል። ይሁት፣ ይሄን ተመልከቱ። እዚህ ጋር ወደ እባብ አይነት አለው፣ እዚህ ጋር አንበሳ አለው፣ እዚህ ጋር ሰው ይመስላል። በስዕል ጭምር ገልጸዋል። እነዚህ ሮቦቶች ናቸው። መልካም፣ እሺ። ሌላው ዘመን አቆጣጠራችን በጥልቀት ነው የዳሰስነው። እስከ ስድስተኛዋ ማይክሮ ሰከንድ ቀደምት ኢትዮጵያውያን አስልተው በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ሳድሲት ድረስ እንደቆጠሩ የሚያሳይ ቀመራቸውን ሰርተናል። ሌላው ጳጉሜ 7 ሆኖ የተወለደ አለ እየታደሰ የሚኖር ካልሆነ በ2300 ዓመተ ምህረት በሰላም ካደረሰን ጳጉሜ 7 ትሆናለች። ያን አሰራር ሁሉ ዳሰነዋል። ከአውሮፓ ጋር ያለን ልዩነት ይህን ይመስላል። ወደ ክቡር ዶክተር ወስዳቸዋለሁ። በጣም አመሰግናለሁ።
እሺ፣ እኔ እንግዲህ ሳይንሱን part ነው የምነግራችሁ። ኢትዮጵያውያን ንጉሳውያን ቤተሰቦች በሳይንስ የሚለው አንድሮሜዳ፣ ካሲዮፒያ፣ ሴፊዮስ የሚለውን ከሳይንስ አንጻር አሁን የድሮውን ታሪክ አውርተናል። አሁን ደግሞ gap ኡን ለመሙላት እየጣርን ስለሆነ አሁን መቼ ይታያሉ፣ አሁን ያለው ትውልድ ምን ማድረግ አለበት የሚለው ነገሩን ማወቅ አለብን። ምክንያቱም የድሮውን ብቻ አውርተን አሁን ዝም ብለን የምንቀመጥ ከሆነ እሱም ትርጉም አልባ ነው የሚሆነው።
Okay፣ እንግዲህ አሁን እነዚህ ሶስቱን አራቱን ስዕሎች አይታችኋል ከዚህ ቀደም። መቼ ነው የምናያቸው? አሁን ምን ማድረግ አለብኝ የሚለው ለምሳሌ ካሲዮፒያ አለች፣ በሰሜናዊ ክፍል ላይ ትታያለች ከመስከረም ጀምሮ። ቅርጿ ይሄ ነው የሚታየው። M ወይም W shape ነው ስታዩት ማለት ነው። Okay፣ ስለዚህ ይሄ shape አለ። ያው ይሄኛው ነው የሚሆነው ይገጣጠም ማለት ነው። የሴኬዎስም እንደዚህ ነው። ሴኬዎስ ከመስከረም ጀምሮ ይታያል። አሁን ከመስከረም ጀምሮ ሁላችሁም በዚህ ሱቅ ላይ ያላችሁ ሰዎች ማየት አለባችሁ ማለት ነው። ወደ ሰሜን ዞራችሁ ጥንት ኢትዮጵያውያን ሲመራመሩበት የነበረውን ነገር ማየት አለባችሁ ማለት ነው። በሳይንሱ ስናይ ማለት ነው። አንድሮሜዳም እንደዚሁ ይሄ shape ይታያል። ይሄ ቅርጽ ማለት ነው። አንድሮሜዳም okay፣ አንድሮሜዳም ከመስከረም ጀምሮ ይታያለች። ስለዚህ ሁሉም በሰሜን አቅጣጫ ስለሚታዩ ልብ ብላችሁ ያኛውም ማየት ይጠበቅባችኋል። ፕላኔቶች እንደዚሁ ስምንት ፕላኔቶች አሉ። በተለያየ ጊዜ ሳይንቲስቶች የተለያየ ነገር ነው የሚያወሩት። ምርምር ስለማያልቅ ስምንት ፕላኔቶች አሉ፣ እዛ ላይ ተካቷል። ሌሎች ዓለማት exoplanet ኦች አሉ፣ የቅርብ ናቸው። በእኛ በኢትዮጵያውያን document ድሮ ነው discover የተደረጉት። አሁን ግን ሳይንሱ ከ1992 አካባቢ ጀምሮ ነው እየሰራ ያለው። የተረጋገጡ exoplanet ኦች አሉ። አሁን በቅድም ከ1000 በላይ አካባቢ ኢትዮጵያውያን ተረጋግጠው የተቀመጡ ነበረ። አሁን በቅርብ check እስካደረግነው ድረስ ሚያዝያ 19 2019 በፈረንጆቹ ማለት ነው ወደ 3994 ሌሎች ዓለማት መሬት የሚመስሉ ተረጋግጠዋል። ይሄ በሳይንሱ ማለት ነው። የድሮ ሳይንስ የኛ አለ፣ የአሁኑ አለ፣ የቀረውን ደግሞ እናንተ ትሞሉታላችሁ ማለት ነው። ከባቢ አየር እንደዚሁ በዚህ ጉዳይ ላይ ብዙ አይነት ከባቢ አየርና መብረቅ ላይ ራሱ ብዙ ነገሮች አሉ። ለምሳሌ የዓለማችን የመብረቅ ማዕከላት የሚባሉ ቬንዙዌላ፣ ኮንጎ፣ ኡጋንዳ መብረቅ እዛ በጣም ይበዛል። በዓመት እስከ 300 እስከ 200 ቀን ድረስ በሙሉ መብረቅ አለ። ይህ ለምን ሆነ የሚለውን ሀገራችን መብረቅ አለ፣ መድኃኒቱ ምንድን ነው፣ ሰዎች ይቀበራሉ ምንድን ነው የሚለውን እዛ ላይ እንዳስሰዋለን። ጨረቃ በሳይንስ ምን ትመስላለች የሚለው እንደዚሁ ስለ ጨረቃ ብዙ ነገሮች የተጻፉ አሉ። ከኢትዮጵያ ጋር በጣም የሚመሳሰሉ ብዙ ነገሮች አሉ። Actually በተወሰነ መልኩ ኢትዮጵያኖች ትንሽ ረቀቅ ይላል፣ በዛ ይላል። ያ በጣም ይገርም። ለሳይንስ ሆኜ ነው ያየሁት፣ ግን የኢትዮጵያኖች document ረቀቅ ብሎብኛል። መጨረሻ ላይ ቻይናዎች ሰው ሰራሽ ጨረቃ እስከ መድረስ ደርሰዋል። እንግዲህ እኛ ደግሞ የራሳችን ድርሻ ይጠበቅብናል ማለት ነው። Okay፣ ሌላው ቅድም በተወሰነ መልኩ የተገለጸ አለ። ለምሳሌ በየ600 ዓመት cycle አለ ጨረቃ የምታካሄደው። ይሄ አንዳንድ ሃይማኖቶች ከዓለም መጨረሻ ጋር አድርገው ይወስዱታል። ኢትዮጵያ document ላይም አለ፣ እዛ ላይ ማየት ትችላላችሁ። አሁን ከጨረቃ ጋር በተያያዘ ግርዶሽ አለ በሚቀጥለው ዓመት። ይህን መዝግቡ ቀኑን በ June 21 2020 በፈረንጆቹ ማለት ነው። በእኛ ሰኔ 24 14 2012 በሚቀጥለው ዓመት ነው ማለት ነው። ፀሐይ ትጋረዳ ቀን ላይ ሊጨልም ይችላል። እሱ እንግዲህ ከመጽሐፍ ለምን እንደሚጨልመው መጽሐፍ ላይ ታገኙታላችሁ። ይሄ ነው ክልሉ። Detail ኡን እዛ ላይ ስለምነግራችሁ ቢጨልም እንዳትደነግጡ already ተነግሯችኋል ማለት ነው። ፀሐይም እንደዚሁ የተለያየ ነገሮቿ በሁለቱም በሳይንሱም በሁለቱም ተዳስሷል። ከዋክብት በሳይንስ ምን ይመስላሉ? ምን ተፈጥሮ አላቸው? የኛ አለ የኢትዮጵያ document በሳይንስ ምን ይመስላል የሚለውን እንደዚህ ድምፅ የሚያወጡ ከዋክብት አሉ። በእኛ document አለ፣ በሳይንሱም አለ። ምን ማለት ነው የሚለውን በዛው ላይ ማየት ትችላላችሁ። ከዋክብት መቼ ይወለዳሉ፣ ለምን ይጠፋሉ የሚለውን ፀሐያችንን ጨምሮ እዛ ላይ ስላለ ማየት ትችላላችሁ። ንጉሳውያን ከዋክብት እኔ ትንሽ ስለዚህኛው ሳወራ I mean ሳነብ ኢትዮጵያ document ያለው ትንሽ ግራ ገብቶኛል። ምክንያቱም ይሄ ድሮ የተጻፈ ነገር ነው፣ በሳይንሱም አለ። ቅድም አራት ነግሯችኋል። ያ exactly አራት አለ በሳይንሱም አልዴባራን፣ ሬጉለስ፣ አንታረስ እና ፎርማልሃውት የሚባሉ እነዚህ ንጉሳውያን ቤተሰቦች የሚባሉ ከዋክብት ናቸው። በእኛም document አለ፣ በየወቅቱ አንዳንድ የሚወጡ ማለት ነው፣ ወቅቶችን የሚያሳዩ ማለት ናቸው። ያን እንግዲህ ከሳይንሱ ጋር አጣምረነዋል፣ እዛ ላይ ታዩታላችሁ። ለምሳሌ ለማጣመር ሞክሬያለሁ እንትኑ ቀኑን። ለምሳሌ አልዴባራን ይላል፣ በእኛ ምልኤ ይላል፣ የሚወጣበት ሰዓት መቼ ተጽፏል። ሬጉለስ ይላል፣ ህልመል መሌክ ይባላል በእኛ መቼ ይታያል። አሁን ኢትዮጵያ document አለ፣ ሳይንሱ አለ። ይህን ስንጽፍ ያስቀመጥነው መቼ ማየት እንደሚችሉ ሁሉ አብሮ ስላለ በጣም ትልቅ open የሆነ ሳይንስ ስለሆነ ሁለቱን አጣምራችሁ ለማንበብ ሞክሩ። እሺ። ሌላው እንደዚህ zodiac እንደዚሁ ኢትዮጵያኖች አለ፣ የዓለሙ ደግሞ አለ። ሁለቱንም ጽፈናል። ነባር ንጥረ ነገሮች የሚባሉ አሉ። እንደዚሁ የተለያዩ ሀገሮች እንዳሰናል። ተፈጥሮ ከምን ተሰራ የሚለውን ይሄ ራሱ ትልቅ የራሱን የቻለ ነገር ነው። መሬት፣ ውሃ፣ አየር፣ እሳት የሚል አለ። ይሄን ሁሉ ዳሰናል። እዛ ላይ እዩት። ይሄኛው ቅድም black hole የሚለው ነው። ቅድም ስለ black hole እዛ ላይ ብዙ የተጻፉ ነገሮች አሉ። የ black hole እና aliens የባዕድ ፍጡራን የሚለው ነገር እስካሁን ያልተመለሰ ነገር ነው። በሳይንስም የኛ ኢትዮጵያ document አለ። በሳይንስም እስቲ መጨረሻ አላገኘም። ስለዚህ ባዕድ ፍጡራን አሉ ወይ? የሚመጡት ከሆነ ከየት ነው የሚመጡት? ይሄ ጥንታውያን እንትን ሁሉ አለ፣ የተጻፉ ነገሮች አሉ። ለምንድን ነው የሚመጡት? ቢመጡ ምንድን ነው የምናደርገው? ጦርነት ቢያውጁብን ምንድን ነው የሚያደርገው የሚለው ነገር ሁሉ እዛ ስለተጻፈ እንግዲህ okay። ሌላ ዓለም ላይ ህይወት አለ ካልን ህይወት ራሱ ምንድን ነው የሚለው መተርጎም ይጠበቅብናል። በተለይ በሳይንሱ ማለት ነው። ቀመር ሁሉ አለው፣ ፎርሙላ አለው። በዚህ በቀመር መሰረት ሌላ ዓለም ላይ ስንት ፕላኔቶች ይሆናሉ፣ የሰለጠኑ ሰዎች ካሉ፣ የሰለጠኑ ፍጡራን ካሉ ምን ያህል ይሆናሉ የሚለው ሁሉ ፎርሙላ አለው። ፎርሙላው እዛው ላይ ስላለ በዛው ትታላችሁ። ይሄኛው ከ46 ዓመት በፊት ናሳ ወደ space የላከው የሰለጠኑ ማህበረሰቦች ካሉ ከነሱ ጋር communicate እናደርጋለን ተብሎ በኮድ ነው የተላከው። ከ46 ዓመት በፊት ሰው ነው ሰላምታ ምናምን ከየት እንደሄደው ከመሬት እንደዚህ እንደሄደች የተለያየ ኮድ ከተረዱት የሰለጠኑ ፍጡራት ካሉ ተብሎ የተላከ እንትን ነው። ከ46 ዓመት በፊት ማለት ነው። ናሳ ሌላው ዓለም አሜሪካ እስካሁን ድረስ ይከታተሉታል ሳይንስን ማለት ነው። እኛ አንድ ዓመት 2 ዓመት ጋር ጠንቅቀን ሳይንስ መስራት እንቸገራለን። እነሱ ግን ከላኩት ከ30 ዓመት በኋላ ራሱ ይከታተላሉ። ይህ ትልቅ እንትን ነው። እንደ አንድ ሀገር እንደ ሀገር ሳይንስን ተጠናክሮ ለ30 ለ40 ዓመት የላኩትን ነገር መስራት ትልቅ እንትን ስለሆነ ይሄን እንትን ይገባል። ቀጣዩ ትውልድ ምን ማድረግ አለበት? የመጨረሻው እንትን ይሄ ነው። ቀጣዩ የሀገራት ውድድር በህዋ ምጥቀት መሆኑን ተረድቶ ለሀገሩ ድርሻውን መወጣት፣ ኢትዮጵያ እያሳየች ባለች ፈጣን የህዋ ሳይንስ እድገት ተሳታፊ መሆን፣ በጥንቱና ዘመናዊ ሳይንስ የተፈጠረውን ክፍተት መሙላት፣ ሀገር በቀል እውቀት ማደግ የራሱን የቻለ ድርሻ መውጣት ይጠበቅበታል እያንዳንዱ generation ማለት ነው። የመጨረሻው እንትናችን በህብራተ ከዋክብትና በሰማይ ላይ ስሟ የከበረ ኢትዮጵያ ነው የሚለው። እናመሰግናለን።
ይህ ፕሮግራም እንዲሳካ ታላቅ እገዛ ያደረጉልን ዳሽን ባንክ፣ አኳ አዲስ የተፈጥሮ ምንጭ ውሃ፣ ጄቲቪ ኢትዮጵያ፣ ማርክ አድቨርት፣ ሳሜሎስ ሚዲያ እና ኤቨንት ናቸው። ለእነሱም ክብር ይገባቸዋል። ክቡራንና ክቡራት፣ በመቀጠል የመጽሐፉ ምረቃ ፕሮግራም ነው የሚሆነው። አምስት ቆነጃጅት አምስት መጽሐፍ ይዘው ወደ መድረክ ይወጡልናል። ሁሉም መጽሐፍ ታሪካዊ እንደመሆኑ መጠን እዚህ ያለው አምስቱ መጽሐፍ ደግሞ በጣም ታሪካዊ ነው። ይሄን ታሪካዊ መጽሐፍ የሚመርቁልን መምህር ዶክተር ዘበነ ለማ መሀላችን ይገኛሉ። መምህር ዶክተር ዘበነ ለማ በ US State University ፕሮፌሰር፣ የዲሲ እና የአካባቢው ሀገረ ስብከት ዋና ስራ አስኪያጅ ናቸው። ክብር ይስጥልን። ስለ መጽሐፉ ህልምና የእሳቸውን ምልከታ ከድባቡ ተነስተን መልእክት ያስተላልፉና አንዱን መጽሐፍ ይዘው ለእናንተ ገልጠው አሳይተው ወደ መቀመጫቸው ይመለሳሉ። እናመሰግናለን።
ለዚህ ሰዓት ያደረሰን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የእናታችንም የድንግል ማርያም ስም የተመሰገነ ይሁን። በዚች ሰዓት በመጀመሪያ ድንገት ወደዚህ ሀገር መጥቼ ለዶክተር መምህር ሮዳስና ለዶክተር ፈለቀ በዓለም ላይ ትልቁ የሚባለውን ስራ ዛሬ ለኢትዮጵያ ሕዝብና ይህ መጽሐፍ ደግሞ ተተርጉሞ በሂውስተን በዋናው የናሳ ማዕከል ተቀምጦ በርካታ ለዓለም የሚበጅ ስራ ይሆናል ብዬ አስባለሁ። ወደ 438 አካባቢ ገጾች አሉት። ዋጋው እዚህ ላይ ተተምኗል። 250 ሰው እንዲገዛው እንጂ ዋጋ አልባ መጽሐፍ ነው። ዋጋ መስጠት አይቻልም በዚህ መጽሐፍ። ሁለቱም እግዚአብሔር ቢፈቅድላቸው ነው ይሄን መጽሐፍ የሚጽፉት። ውሃ ፉት ያለ ሰው ሲተፋ ውሃ ነው። ኮካኮላ ፉት ያለ ሰው ቢተፋ ኮካኮላ ነው። ቡና ፉት ያለ ሰው እንትፍ ቢል ቡና ነው። መልካም ነገር ጠጥታችኋል። መልካም ነገር ለዚህ ሕዝብ ሰጥታችኋል። እግዚአብሔር ስሙ የተመሰገነ ነው። በጣም የሚያስደንቀው የእኛ አገር የጥንት አባቶቻችን እናቶቻችን በጠቅላላ አዋቂዎች እንደነበሩ እናውቃለን። ያን እውቀት ከዘመናዊው አስተሳሰብ ጋር ይሄንን አቀናጅቶ ማቅረብ ትልቅ የአእምሮ ብቃት ስለሚጠይቅ የሁለቱንም ዶክተሮች የዶክተር ሮዳስ እና የዶክተር ፈለቀን የአእምሮ ችሎታ ቅድም ከሰጡት ብቻ presentation መገመትና መገመት ብቻ አይደለም ማወቅ ይቻላል። እንወዳችኋለን፣ እናከብራችኋለን። ይሄ እጅግ በጣም ትልቅ ስራ ነው። እኔንም ለዚህ ሰዓት ያበቃኝ እግዚአብሔር ስሙ የተመሰገነ ይሁን እላለሁኝ። የኢትዮጵያዊነት ጉዳይ የትላንቱን ስትሰሙ ድንገት አንዳንድ ሰዎች ምንድነው የትላንቱን ማውራት የሚል አስተሳሰብ ሊኖራቸው ይችላል። የትላንቱን ካላወራን ዛሬን አናውቅም፣ ነገንም አንሰራውም። ስለዚህ የትላንት ማንነታችንን አውቀን በዛሬ ደግሞ ማንነታችንን ሳናፍር መውደቅ አለ፣ መነሳት አለ። Mindset የሚል መጽሐፍ አለ። Failure መውደቅ ምንም ማለት አይደለም። መጽሐፍ ቅዱስ ሶሎሞን እንደውም ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል። አሁን ያለንበት ደመናዊ ህይወት ሊሆን ይችላል። ነገ ግን የፀሐይ ብርሃን ይፈነጥቃል። ያም ሊሆን የሚችለው ደግሞ እንዲህ አይነት መጽሐፍ ለትውልዱ ሲሰጡ ነው። ትውልዱ ይሄን መጽሐፍ ሲያውቅ ጥቅም ይኖረዋል፣ በረከት ይኖረዋል። አንድ ነገር ብቻ ይበቃል። ይሄን መጽሐፍ ሙሉን ገዝታችሁ ለሌላውም ሰው ትጠቀማላችሁ። እንደው ዝም ብሎ ብቻ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር ተብሎ ሲነገር ብቻ ይሄ ትልቁ በቂ ነገር ነው ብዬ አምናለሁና ተዘጋጅቼ አልመጣሁም። ድንገት መጥቼ ተጋብዣለሁ። ንግግሬም ደግሞ ብዙ አንድ ሰዓት መናገር የሚፈልግ ሰው 10 ደቂቃ መሰናዳት ይኖርበታል። 10 ደቂቃ ማውራት ያለበት ሰው አንድ ሰዓት መሰናዳት ስላለበት እኔ በዚህ ሂሳብ ስሌት በአጭሩ ብቻ በዚህ ትልቅ መጽሐፍ ደስተኛ ነኝ። ሰው ትልቅ ነገር ሰው ሊሆን የሚችለው ትልቅ ቦታ የሚደርሰው ባህሪውን ቅድም መምህር ሮዳስ የአባቶቻችን ደም ውስጣችን አለ ይላል። ያ ደም ነው ዛሬ በአሜሪካን ሀገር፣ በአውሮፓ፣ ሌላው አፍሪካ አቀርቅሮ ሲሄድ ኢትዮጵያን ቀና ብለው የሚሄዱት ያ ደም ነው። አድዋ ላይ ድል የሰራ ደም ነው። ያ ደም ነው እያንዳንዱን የሚያጸና ደም ነው። በእያንዳንዱ መስሪያ ቤት ኢትዮጵያዊ ኩሩ ነው። በእያንዳንዱ ቦታ ኢትዮጵያዊ ኩሩ ነው። ይሄን ኩሩነቱን በተረት ሊወስዱበት፣ በጊዜያዊ አስተሳሰብ ሊወስዱበት የመጡትን ነገሮች ሁሉ አምክኖ እነዛን አስተሳሰቦች አጥፍቶ የትላንት አባቶቻችን ዘር ያልቆጠሩ፣ ጎሳ ያልቆጠሩ፣ መንደር ያልቆጠሩ አንድ ኢትዮጵያ ብለው የተነሱ የእነሱን መንፈስ ይዘን ስንነሳ እነዚህ ሰዎች እንደዛ ናቸው። ስለዚህ የትላንቱን እያወራን ዝም ብለን ቀርተናል የሚል አባባል አንድ ስለሰማው ደስ የማይል አባባል ነው። የትላንቱን ማውራታችን ጠቅሞናል። አውሮፓ ከ phantom ከውሸት ታሪክ ተሰርቶ አውሮፓን ሰርቶታል። እኛ ደግሞ እውነት አለን። እውነቱም እውነት ነው። የጸናውም በአባቶቻችን በእናቶቻችን አስተሳሰብ ነው። ይሄንን አስተሳሰብ እናምጣው። ለክርስቲያኑም ሆነ ለእስላሙ ለሌላውም ማህበረሰብ ሁሉ የቀደመውን ነገር ማወቃችን ብልጽግናና ጸጋ ስለሆነ አንድሮሜዳ በመምህር ሮዳስ ዳክተር፣ እንደዚሁም ደግሞ በዳክተር ፈለቀ ይሄ ለኛ ወተት ነው። ይሄ ለኛ ጠቃሚ ነው። ይሄ ለኛ ቫይታሚን ነው። የኢትዮጵያን ጭንቅላት ይቀርጻል። የኢትዮጵያን ጭንቅላት ያንጻል። የሰው ልጆችን ልቡና ያነሳሳል። የቀደመ ክብራችንን ይመልሳል። ዛሬ ወደ ኋላ ቀርተን ሊሆን ይችላል። ነገ ታሪክ ይመለሳል። ነገ ቅድሚያ ይመለሳል። አንድ ነገር ብዬ ላብቃ። ባይሆን እንኳን እኛ እንኳን ባንጠቀምበት ኢትዮጵያ ለአውሮፓ፣ ኢትዮጵያ ለአሜሪካ ገጸ በረከት እንደሆነች በዚህ መጽሐፍ ውስጥ እናውቃለንና እግዚአብሔር ይስጣችሁ። እኔ እንግዲህ የቤተ ክርስቲያን ሰው ስለሆንኩ ይቅርታ፣ መጽሐፉ ይመረቅ ከተባለ እዚሁ አባቶች አሉ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ የተባረከ ይሁን። ለሁሉም እምነት፣ ለሁሉም የእምነት ተከታዮች፣ ለክርስቲያኑም ለእስላሙም የሚጠቅም ነው። ታሪኩ ክርስትናም እስልምናም ከመምጣቱ አስቀድሞ የነበረ የአባቶቻችን እውቀት ስለሆነ ያን እውቀት በውስጣችን ይዝራ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።
ይህን አንደበት እንድንሰማ ለፈቀደልን እግዚአብሔር ክብር ምስጋና ይግባው። መምህር ዶክተር ዘበነ ለማ እግዚአብሔር ያክብርልን። እነዚህ አምስት መጽሐፎች በክብር ተመርቀዋል። ሌላው መጽሐፍ 250 ብር እየተሸጠ የሸመታችሁ አላችሁ። እነዚህን መጽሐፎች ግን በተለየ ዋጋ እንሸጣለን። በተለየ ዋጋ ለዚህ ታሪክ ተሳታፊ መሆን የሚፈልግ ከአሁኑ ሰዓት ጀምሮ ቃሉን ማሰማት ይችላል። Wow! ማህበረ ጽዮን ይሄን መጽሐፍ አንዱን ማለት ነው በ10,000 ብር ወስደዋል። 10,000 ብር፣ በ10,000 ብር ወስደዋል። ማህበረ ጽዮን ከልብ እናመሰግናለን።